ይቀመጡ እንጂ ከዚህ በፊት የነበረው ፕሬዚዳንት ሙላቱ ሜኖ፣ ግርማ ወልደ ጊዮርጊስ እነሱ በሙሉ የህወሓት ታዛዦች ነበሩ። ዶክተር አብይ ግን እንደዛ እንደማይሆኑላቸው ያውቁ ነበር።
ግን አቶ ኃይለማርያም እኮ በጣም challenge አድርገዋቸዋል። መጨረሻ ላይ እንደውም ያው ስልጣናቸውን እኮ ለቀቁ።
አዎ፣ ቢያረግም ግን እንደ ጠቅላይ ሚኒስትር ግን ስልጣን መልቀቅ አልነበረበትም።
ያለሁ አክቲቪስት ናትናኤል አስመላሽ ይባላል። በአሜሪካ ኦክላሆማ ግዛት ነው የሚኖረው። እንኳን ደህና መጡ። ናቲ፣ ከስንት ዓመት የስደት ኑሮ በኋላ መጣ ወደ ሀገር ቤት?
10 ዓመት።
ከ10 ዓመት በኋላ። እንግዲህ በዚህ ወቅት ያው በትግራይ ብዙ ችግሮች የገጠሙበት ወቅት ላይ ነው የመጣኸው። በማህበራዊ ሚዲያው በማህበራዊ ገጽ ሰፊ ተሳትፎ እንዳለህ አውቃለሁኝ እና ህወሓትን አጥብቀው ከታገሉት ውስጥ አንዱ እንደሆንክ አውቃለሁ እና መሰክራለሁ። የ27 ዓመት የህወሓትን ጉዞ እንዴት ትገልጸዋለህ?
የ27 ዓመቱ እንግዲህ ያው አሁን የምታየው ውጤት ነው። ህወሓት ለ27 ዓመት ሙሉ በስልጣን በቆየበት ጊዜ ያው እንዳለ መላው ኢትዮጵያ ህዝብ በዘርና በሃይማኖት ከፋፍሎ ሲገዛ ቆይቷል እና አሁን ኢትዮጵያ ውስጥ እየተከሰተ ያለው ችግር በሙሉ የምታየው የ27 ዓመቱ ውጤት ነው። እና ከሀ እስከ ፐ ባለፉት 27 ዓመታት ህወሓት ለኢትዮጵያ ምን አበረከተ ብትል ህዝቡ በዘር በሃይማኖት እንዲከፋፈል፣ እርስ በርሱ እንዳይተማመን አድርጎታል። በተለይ ደግሞ በህወሓት ሲነግድበት የነበረውን የትግራይ ህዝብ በሁሉም ኢትዮጵያውያን እንዲጠሉ አድርጓል። ከዛም አልፎ ለግል ስብዕናቸው፣ ለግል ስልጣናቸውና ለክብራቸው ሲሉ ያው ከ27 ዓመት በኋላም ደግሞ አሁን እንደምታየው የትግራይ ህዝብ እዚህ እንዲወድቅ አድርገውታልና ከሞላ ጎደሉ በህወሓት 27 ዓመታት ውስጥ እንኳን የተፈጠረበት የትግራይ ህዝብ ለኢትዮጵያ ህዝብ ምንም የጠቀመው ነገር የለምና አገርን ከፋፍሎ ህዝብንም ከፋፍሎ እርስ በርሱ አጫርሶ ያው ተመልሶ እንደገና እንደዛ አይነት ኑሮ እንድንኖር ደግሞ ወደ ጫካ ገብቷልና ይሄ ነው የማየው እኔ በ27 ዓመታት ውስጥ።
በጣም ጥሩ። እንግዲህ ህወሓት በሙሉ ድምፅ ከዛሬ 3 ዓመት በፊት ዶክተር አብይ አህመድን ለመሪነት ከመረጠ በኋላ ወደ መቀሌ ነው ጠቅልሎ ሄደው። የለውጡ ደጋፊ እንደሆንክ በማህበራዊ ገጽ ስትገልጽ ነበር አቋምህን። እና የህወሓት በሙሉ ድምፅ ከመረጠ በኋላ ጠቅላይ ሚኒስትሩን ወይም የፓርቲውን መሪ ወደ አፈንግጦ መሄድ ከዛም ወደ ህግ ምርጫና የጦርነት ነጋሪት ውስጥ መግባቱን እንዴት ታየዋለህ?
አዎ፣ ስልህ ዶክተር አብይ ምንም ቢመርጡትም ግን ዶክተር አብይ እንደ ባለፉት የኢህአዴግ ባለስልጣናት ዝም ብለህ የክልል ባለስልጣናትም ሚኒስትሮችም ለምሳሌ ከዶክተር አብይ በፊት የነበሩ ጠቅላይ ሚኒስትር ኃይለማርያም ሌሎችንም ለህወሓት ተገዢዎች ነበሩ። በስም ይቀመጡ እንጂ ከዚህ በፊት የነበረው ፕሬዚዳንት ሙላቱ ሜኖ፣ ግርማ ወልደ ጊዮርጊስ እነሱ በሙሉ የህወሓት ታዛዦች ነበሩ። ዶክተር አብይ ግን እንደዛ እንደማይሆኑላቸው ያውቁ ነበር።
ግን አቶ ኃይለማርያም እኮ በጣም challenge አድርገዋቸዋል። መጨረሻ ላይ እንደውም ያው ስልጣናቸውን እኮ ለቀቁ።
አዎ፣ ቢያረግም ግን እንደ ጠቅላይ ሚኒስትር ግን ስልጣን መልቀቅ አልነበረበትም። የሆነ ነገር አድርግ ሲሉት አላረግም ማለት ነበረበት። እንዲያውም አቅሙ ስላለው ጠቅላይ ሚኒስትር የሀገሪቱ ጠቅላይ ሚኒስትር ስለሆነ እነዚህ ከጀርባ ሆኖ ይሄን አድርግ አታድርግ የሚሉትን ሰዎች በሙሉ ተጠያቂ ማድረግ ነበረበት። ግን እንደዛ አይነት የፖለቲካ ስብዕና የለውም። ዶክተር አብይ ግን ከዚህ የተሻለ ነው። ዶክተር አብይ ለህወሓቶች እንደማይታዘዝ ከተመረጠበት ቀን ጀምሮ ያውቁታል። ስለዚህ ወደ ጫካ መግባታቸው፣ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን መምጣቱ ያስቆጣቸው ምንም ቢመርጡትም እንደማይታዘዝላቸው ራሱ የፖለቲካ ስብዕና ያለው አመራር ስለሆነ ይህን ስለሚያውቁ ነው ይሄ ሰውዬ አያስቀምጠንም ብለው ያው ያላቸው አማራጭ ለ27 ዓመታት ሙሉ ምንም ያልጠቀሙት ህዝብ ጋር ተጠግተው ጸረ ለውጥ መንቀሳቀስ ነበርና in general ግን ዶክተር አብይ በስልጣኑ ሙሉ በሙሉ እንደሚጠቀምበት ያለምንም ማንም ከኋላ ሳይጭነው ማንም ሰው ይህንን አድርግ ሳይለው ስልጣኑ ሙሉ ለሙሉ እንደሚጠቀምበት ስለሚያውቁ ነው ተመልሰው ወደ ትግራይ ህዝብ ጉያ የገቡት።
በጣም ጥሩ። ጥቅምት 24 እንግዲህ በሰሜን እዝ የመከላከያ ሰራዊታችን ላይ የተፈጸመውን ድርጊት ስትሰማ እንደው በዛን ዕለት ምን ተሰማ?
ስለ መጀመሪያ ከኔ ጋር የነበሩት እኔ ያው በባድሜ ጦርነትም ስለተካፈልኩኝ ይህን ነገር ዜና ስሰማ መጀመሪያ የታዩኝ ከኔ ጋር የነበሩ ልጆች፣ አሁን አንዱን አግኝቼዋለሁ፣ በሲቪል ኑሮ እየኖረ ነው። አንዱ ደግሞ ዘገየ ይባላልና እነሱ ናቸው የታዩና እነዚህ ሰዎች በባድሜ ጦርነት ላይ ከኔ እኩል የታገሉ ሰዎች ናቸው። እኩል በረሃ ለበረሃ ተንከራተን ብዙ መስዋዕትነት የከፈል ነው። በተለይ ከሰላም ከሆነ በኋላ ደግሞ እዛ ትግራይ አካባቢ ነበሩና እነሱ ነበር የታዩኝ። ያው እንዳለ መከላከያ ሰራዊት እያንዳንዱ እያለ ሆኖ ግን እነሱን ግን በደንብ ስለማውቃቸው እኔ የነበርኩበት ክፍልም በቃ እነሱ ነበር የታዩኝ። በቃ እንዴት በእነዚህ ላይ እንደዚህ አይነት ጭካኔ ይፈጸማል የሚል እንትን ነበረኝ እና በእውነት አለቀስኩ ነው የሚባለው በውስጤ እና በጣም ህልም ነው የሆነብኝ ማለት ነው። እና ይሄ ነው የተሰማኝ። በጣም ክህደት ነው በእነሱ ላይ የተፈጸመው ወንጀል።
በባድመ ጦርነት ተካፍለህ ነበር? በግዴታ ነው ወይስ በውዴታ?
ነው፣ በውዴታ ነው እኔ የሄድኩት።
ከየት ነው የሄድከው?
አድዋ high school ተማሪ ነበርኩኝ። ከዛ ማትሪክ ኮሌጅ መግባት ነበረብኝ፣ ግን አልፈልግም ብዬ ቴክኒክ school ገባሁ። ከዛ ጥዬው ወደ መከላከያ ገባሁ ማለት ነው። እና እስከ 4-5 ዓመት
ስንት ዓመት አገለገልክ መከላከያ? ከዛ በኋላ ልክ ወደ እንትን ሄድከው ወደ አሜሪካ?
ነው። ከዛ በኋላ ወጣሁ። በቃ ከዛ በኋላ እዛ ስለ መከላከያ ውስጥም የነበረ አሰራር ያኔ እንዲያውም መከላከያ ውስጥ ሆኜ ነው ህወሓት አምባገነን መሆኑን ያወቅኩት። ምክንያቱም የሆነ አንድ 10 ገጽ ይመጣልሃል፣ አንብበው ትባላለህ፣ ሀሳብ ስጥበት ትባላለህ። በቃ ምንም መቀነስ አትችልም። የመጣው እንደ ዝም ብለህ ነው እንደ መጽሐፍ ቅዱስ የምትቀበለውና እኔ እሱን ብዙ ጊዜ እቃወም ነበር። አይ ከዚህ በኋላ ምንም አይጠቅምም ብዬ ወጣሁ። ከዛ እንደገና ወደ ትምህርት ዓለም ገባሁ፣ ተመረኩኝ። ከዛ እንደገና ከ6-7 ዓመት በኋላ ወደዛ አሜሪካ ወጣሁ ማለት ነው።
90ዎቹ ውስጥ አንድ ከህወሓት እንግዲህ 93 ዓመተ ምህረት ለሁለት ሲከፈል ለእስር የተዳረጉ ሰዎች ነበሩ። አሁን ተመልሰው ህወሓት እግር ስር የወደቁ ወይም የገቡ ማለት ነው። አሰቃይቷቸው 7 ዓመት የታሰሩ ምናምን እስር ቤት ሄደህ ጠይቃቸው ነበር። ሚስትየው ደግሞ ከእነ ወልደ ስላሴ ጋር ሰላይ ሆና ነበር። ምን አሉ? አለቀሱ የሚል ነገር ሰምቼ ነው ሲያወሩ።
ስለ ያኔ 93 እንደታሰሩ አንዱ ያየሁት ውስጥ ከነዛ ውስጥ ቢተው በላይ ነው። አሁን የት እንዳለ አላውቅም። ወይ ጫካ ገብተዋል ወይ የሆነ ያው እዛም የዛኔም ስዬ አብርሃ ነበር።
ትግራይ እንዳለ ሰምቻለሁ።
ስዬ አብርሃ እንኳን አላገኘሁትም፣ ግን አቶ ቢተው አገኘሁት ግን እና ይቆጨው ነበር። እንዲያውም እሱ የነገረን ሚስጥር ቤተ መንግስት ውስጥ እንደዚህ ተከራክረን መለስን ለመግደል ምናምን ሙከራ እንዳደረገ፣ የታሰረበት ምክንያትም እሱ እንደሆነ፣ ከዛ በኋላ ብዙ ጊዜ በቲቪ ሲታይ ተፈቷል ተለቋል ሲባል መጨረሻ ላይ ለሁለተኛ ለሶስተኛ ጊዜ እዛ ሄደን ስንጠይቀው እንዴ በቲቪ እኮ አየን አልተፈታህም እንዴ ምናምን ስለው አይ ትልቁ ሰውዬ ካልፈታኝ እኮ እኔ አልፈታም አለ። ስለዚህ አዎ፣ ስለዚህ ህወሓት ለራሱ አመራር እንኳን ህግ የለውም።
ህግ እንግዲህ በአንድ ሰው ቁጥጥር ስር።
አሁን ህግ እንትን ተጥሷል ምናምን የሚሉ በራሳቸው ጊዜ እንኳን ህግ የላቸውም። እና እነዛ ሰዎችን ጠይቂያቸው ነበር።
በጣም ጥሩ። እንግዲህ በአሜሪካ የሚኖሩ ምልህ የተለያዩ ወገኖች እንደገና አንደኛው እስር ቤት የነበረ ስዬ አብርሃ ነው እና ጦርነት ባህላዊ ጨዋታ ነው እያሉ በእነዚህ ምልህ እነዚህ ግለሰቦች በጣም ያራግቡ ነበር ይህንን ነገር። በእርግጥም ጦርነት ባህላዊ ጨዋታ ነው። ምክንያቱም ወታደር ስለነበርክ እንግዲህ መከላከያ ውስጥ ስለነበርክ ታውቀዋለህ።
እሱ እኮ ነው የሚያሳዝን። አየህ አሁን ጦር ሜዳ የነበረ ሰው እንደዛ ቢል ያምርበታል። ምንም ያለውን ነገር ትክክል ባይሆንም ግን ጦርነት በየትም ዓለም ባህላዊ ጨዋታ ሆኖ አያውቅም። አንደኛው በውጭ የሚኖር የትግራይ ተወላጅ ይሄንን ባህላዊ ጨዋታ ነው የሚለው፣ እሱ እዛ ጥሩ ኑሮ እየኖረ ነው፣ ገባ። እነሱ ብዙ ፕላን እቅድ አላቸው ለሚቀጥለው 20 ዓመት ቤት መግዛት ይፈልጋሉ፣ ጥሩ መኪና መንዳት ይፈልጋሉ፣ ጥሩ ኑሮ፣ ጥሩ ትምህርት ቤት መማር ይፈልጋሉ። ግን ጦርነት ባህላዊ ጨዋታችን ነው ሲሉ ግን አላወቁትም። የጦርነት ኪሳራ አንደኛ በህወሓት በ17 ዓመት ትግል እንኳን አይተነዋል። ከ200,000 በላይ ሰው አልቆ ከ60 እና ከዛ በላይ አካላቸው ጎድሎ እግራቸው ተቆርጦ አይናቸው እንትን ያሉ እስካሁን ድረስ ምንም የሚበሉት የሚጠጡት የሌላቸው የህወሓት ታጋዮች አሉ። ይሄ የጦርነት ውጤት ነው እና ለእኔ የጦርነት ባህላዊ ጨዋታ ሳይሆን ለእኔ ጦርነት ማለት ሰው በላ ማለት ነው። በአንድ አካባቢ ጦርነት ከተካሄደ እዛ ያለው መሰረተ ልማት ይወድማል። እዛ ያለው ማህበረሰብ ይፈናቀላል። በጦርነት የተካፈለው በሙሉ ቢያንስ አካሉ ይጎላል፣ አይኑ ይጠፋል። እና ጦርነት ባህላዊ ጨዋታችን ነው የሚሉት አንደኛ ከትዕቢትም የሚነሳ ነው። ያው የውትድርና እውቀታቸው ባዶ ሆኖ እያለ ማለት ነው። ግን ከዛ በላይ ግን ለህዝባቸው ምንም አይነት ከበሬታ የላቸውም። የጦርነት ባህላዊ ጨዋታችን ነው ሲሉ ያው ጦርነቱ የሚካሄደው ትግራይ መሬት ነው፣ እዛ ያለው የትግራይ ህዝብ ሊጠፋ ነው ማለት ነው። ስለዚህ ምንም ደንታ የላቸውም፣ ለህዝባቸው ደንታ የሌላቸው ሰዎች ናቸው ጦርነት ባህላዊ ጨዋታችን የሚሉት እንጂ በዓለም ላይ አንድ ጦርነት ሲካሄድ አሁንም እንደምታየው የእስራኤልና የፍልስጤም ጦርነት እንኳን አየ ነው፣ ህንፃ ዝም ብሎ ሲወድም ማለት ነው። እዛ ላይ ብዙ ሰው ይሞታል፣ ይገደላል። እና ባህላዊ የጦርነት ውጤቱ እነሱ ስልጣን መያዝ እንጂ በህዝቡ ላይ የሚደርስ ይሄ ሁሉ ሰቆቃ፣ መፈናቀል ምናቸውም አይደለም። በጦርነት ግን ስልጣን መያዝ ስለሚፈልጉ ባህላዊ ጨዋታችን ነው ብሎ ሚስኪኑን ህዝብ እዛ እየማገዱ እነሱ ግን ጥሩ ኑሮ አሜሪካ ስለሚኖሩ ነው። በአጠቃላይ ለህዝባቸው ምንም አይነት ደንታ የላቸው።
እኔ አንድ የሚገርመኝ ነገር ናትናኤል፣ እንግዲህ አሜሪካ ነበርክና ስዬ አብርሃ ታስሮ የነበረ ጊዜ ትክክል ነው፣ ሙሰኛ ነው፣ ሌባ ነው ሲሉት የነበሩት እዛ ውጭ ያሉ ናቸው። ተመልሰው አያና ይሉታል። ምን ማለት ነው በአማርኛ? አባታችን።
አባታችን።
እና እነሱ ጋር ተሰልፎ አሁንም ህፃናት እንግዲህ ያ ሌባ ይሉት የነበሩትን ሰው አባታችን እያሉት ነውና ከእነሱ ጋር ተሰልፎ አሁን ጦርነቱ አላለቀም ድፋ የሚሉ ቅስቀሳዎች አሉ። ቄስ የምትለው እኔ እንግዲህ ቄስ አልላቸውም ይቅርታ፣ ወጥተው አሜሪካ አስፋልት ላይ እየተንከባለሉ ገና አላለቀም ይላሉ። ስንት ትውልድ እንዲያልቅ ነው?
እሱ እኮ ነው የሚያሳዝን። አሁንም ያው እነ ስዬ አብርሃ እንዳሉ ሆኖ በጣም የሚያሳዝነው ግን እሱ ጦርነቱ ከመጀመሩ በፊት እዚህ ኢትዮጵያ መጥቶ ነበር እና ሲፎክር ነበር ትግራይ ውስጥ ሆኖ ጦርነቱ ከተጀመረ እንዲህ ነው፣ ጦርነቱ የምናውቀው እኛ ነን አለ።
አዎ።
ግን መጨረሻ ላይ የፈረጠጠው እሱ ነው። ከዛም አልፎ አሁን ወደ ጦርነት መፍትሄው ጦርነት ብቻ ነው ይልና ግን የእሱ አንድ ልጅም እዚህ ጦርነት ላይ የለም። በቅርቡ የእሱ ልጆች በማስትሬትና በምን ተመርቋል ከቦስተን ዩኒቨርሲቲ። እና በአጠቃላይ ለህዝቡ፣ ለትግራይ ህዝብ፣ በተለይ ደግሞ ለዚህ generation፣ ለዚህ ትውልድ፣ ለዚህ ወጣት ምንም ደንታ ስለሌላቸው ልጆቻቸው እዛ አስቀምጠው ነው ጦርነት የሚሉት። በእነሱ አስተሳሰብ እንግዲህ ነገ ካሸነፉ ነው የምለው፣ ካሸነፉ እንደ ጀግኖች ተጠርተው ትግራይ እንዲመጡ ነው ሀሳባቸውና በጣም ያሳዝናል። ስዬ አብርሃ ከዚህ በፊት ሌባ ሙስና እንዳልተባለ ከዛም ከተፈታ በኋላ ደግሞ ከሌሎች የኢትዮጵያን ፓርቲዎች ተቀላቅሎ ፓርቲ መስርቶ ውጭ ሀገር መጥቶ ራሱ ሰድበውት ምን ብለውት አሁን እንደገና እንደዚህ የአንድ ሰው የመጨረሻ የታሪክ ህይወቱ ዜሮ ሆኖ ይቀራል ማለት ነው እንጂ አስተዋይ ቢሆን ኖሮ የልጅ ልጁ ነው አሁን እየተዋጋ ያለውና ጦርነትን መደገፍ አልነበረበትም ባይ ነኝ።
አንድ ሁለት ጽሁፎችን በማህበራዊ ገጽ አይቼ ነበር። ይሄ እነሱ ያስነሱት ጦርነት ከመጀመሩ በፊት ስም ሳትጠቅስ አንድ ሰው በአንድ ባለስልጣን በኩል፣ ማለት የህወሓት ባለስልጣን ሆነው ግን እዚሁ አሁን ከጠቅላይ ሚኒስትር አብይ ጋር ለሚሰሩ አማላጅ ልታከም አማላጅ ምንም ውስጥ የለሁበትም ብሎ ወደ ውጭ ወጣ። አሁን እንግዲህ ከነስዬ አብርሃ ጋር ያ ሰው እየጮኸ ነው፣ ገና አላለቀም እያለ ጦርነቱ። ሌላም ጀነራል እንደዚሁ ልንጠቅሳቸው እንችላለን። አንደኛው ብርሃነ ገብረ ክርስቶስ ነው፣ አንደኛው ወልደመድህን መሰለኝ ብርሃነ ነጋሽ። እና ወጥተው ተመልሰው ማን ነው አማላጅ አድርገው በመጀመሪያ?
ያው በብርሃነ ገብረ ክርስቶስ ነው እና አማላጅ የሆነው ዶክተር አርከበ ዕቁባይ ነው። ያው የህወሀት ባለስልጣናት እርስ በርሳቸው ያክስት ልጅ ያጎት ልጅ ምናምን ሚስት እህቱን አግብቶ ምናምን እንደዛ አይደለም በሙሉ።
አዎ፣ ንግስት ገብረ ክርስቶስ።
አዎ። እና አሁን ስታስበው እነሱ አቅደዋል። ገባህ? ጦርነቱ መቼ እንደሚካሄድ ምን ማድረግ እንዳለባቸው ሁሉም ነገር ጨርሰውታል። ግን ሰውየው ልታከም ብሎ ነው የወጣው። አማላጅ ተልኮ ዶክተር አርከበ ከፍተኛ ባለስልጣናት እነ ዶክተር አብይ ጋር አማላጅ ሆኖ ምን ተያዥ ሆኖ ነው ሰውየው ታክሜ እመጣለሁ ነው ያለው። ግን እንደወጣ ያው አሁን እንደምታየው ዋናው የጦርነቱ አቀንቃኝ ሆኖ ተገኝተዋል ማለት ነው። ግን እንደ አጠቃላይ ግን እንደነ ብርሃነ ገብረ ክርስቶስ አይነት ሰዎች ባለፉት በትጥቅ ትግሉ በ17 ዓመት ውስጥ አንድ ጥይት ወደ ላይ እንኳን አልተኮሰም። ሲጀመር እዛ ከጀርባ ሆኖ የህዝብ ግንኙነት ምናምን ሆኖ ሲሰራ ነበር። ከዛ ወደ ውጭ ወጣ። ከድል በኋላ ደግሞ አምባሳደር ሆኖ ተሸሞና እነዚህ አይነት ሰዎች አንድ ቀን እንኳን ከደርግ ጋር ጥይት ተኩሰው የማያውቁ ሰዎች ናቸው። አሁን ደግሞ እንደገና ልጆቻቸው ውጭ አስቀምጠው አንተም በደንብ ታውቀዋለህ፣ ዲሲ ውስጥ ወደ 1 ሚሊዮን ዶላር 2 ሚሊዮን ዶላር ቤት ገዝተው እዛ እየኖሩ ነው። አሁን ሚስኪኑ የትግራይ ወጣት ወደ ጦርነት እንዲገባ እያደረጉት ያሉት። እና እኔ ከዛ በኋላ ብዙ ጊዜ በፌስቡክ ጽፌያለሁ። ከዚህ በኋላ ለየትኛውም የህወሓት አመራር ለሕክምና ፍቃድ መስጠት የለበትም። የትኛውም የህወሓት ባለስልጣን ከአንድ ተራ የትግራይ እናት የተለየ ህይወት የለውም።
እውነት ነው።
ላለፉት 27 ዓመታት በ11% አድገናል ብለዋል አይደል? ግን ለራሳቸው መታከሚያ እንኳን እዚህ ሀገር የላቸውም። ከጠቅላይ ሚኒስትሩ መለስ ዜናዊ ጀምረ ማለት ነው። ኢትዮጵያ አደገች 11% ይላል፣ ግን ለራሱ የሚታከምበት ሆስፒታል እንኳን አዲስ አበባ ውስጥ የለውም እንኳን ትግራይ። እና ለወደፊቱም አሁንም የምለው እንደዛ ነው። አሁን ያለው የለውጡ አመራር ከዚህ በኋላ የሕክምና ፍቃድ መስጠት የለበትም ለየትኛውም ባለስልጣን። ልክ ባለስልጣኑና የኢትዮጵያ ሕዝብ ምንም ልዩነት የለውም። መታከም ካለበት እዚህ ነው መታከም ያለበት። አይ ውጭ ሀገር ሄጄ መታከም አለብኝ የሚል ከሆነ ደግሞ 27 ዓመት ሙሉ ምንም ነገር አልሰራም ማለት ነው። እንደዚህ ገንብተናል ምን ሲሉ የነበረው በሙሉ ውሸት ማለት ነው እና መከሰስም ጭምር ነው ያለባቸው።
በብርሃነ ገብረ ክርስቶስና በሚስቱ የተፈጠረው ሁኔታ ታውቃለህ?
እሱ ያው ብዙ ጊዜ በመጽሐፍትም አንብበነዋል። ያው አንዳንድ የህወሓት የድሮ ታጋዮችም በግል ስለምናገኛቸው ይነግሩናል። ያው እንደምታውቀው እያንዳንዱ የህወሓት ከፍተኛ አመራር አሜሪካን ሀገር ውስጥ ሁሉም account አለው። ቢያንስ የኢፈርት company ከድሮ የማረት ከውጭ ሀገር ሲሰጣቸው የነበረ ቢያንስ 10 ከ10 ሚሊዮን እና ከዛ በላይ በስማቸው account አላቸው። እና ያው መጽሐፉ አንድ መጽሐፍ ላይ አንብቤ ነበር እንደዚህ በትግራይ ህዝብ ነው የሚቀመጠው። እንግዲህ ኢፈርት የትግራይ ህዝብ ብለው ነው ውጭ ሀገር የሚያስቀምጡት። እና አንደኛው እሱ አሁን ብርሃነ ገብረ ክርስቶስ ነው እሱ ነው። እና ያው ከሚስቱ ውጭ እንትን ሲል ተገኝቶ ያው መጨረሻ ላይ ሚስቱ ከሰሰችው። ያው አሜሪካን ሀገር ደግሞ እንደምታውቀው ቅድሚያ የሚሰጠው የሴቶች መብት ነው። ስለዚህ በትግራይ ህዝብ ስም የተቀመጠውን ገንዘብ እሷም ተካፍላ 5 ሚሊዮን ዶላሯን ወሰደች ማለት ነው። ስለዚህ ያ ህዝብ የ5 ሚሊዮን ዶላሩ ለትግራይ ህዝብ የተባለው ለራሷና ለቤተሰቧ ሆነ። የሚያሳዝነው ደግሞ መጨረሻ ላይ መለስ ዜናዊም ገብተበት እምቢ ብላ መለስ ዜናዊ እንደሞተ ነው ወደዚህ ሀገር የመጣችው። ተመልሰው ደግሞ አሁን አንድ ላይ መኖር ጀመሩ ማለት ነው። ስለዚህ የ10 ሚሊዮን በትግራይ ህዝብ የተቀመጠ ብር ቁማር ተበላ ማለት ነው። ግን እኔ መጥቼ እዚህም እንዳየሁት እንዳጠራሁት የትግራይ ህዝብ ምን ያህል እንደተጎዳ እናውቃለን። 10 ሚሊዮን አይደለም ዶላር አይደለም፣ በኢትዮጵያ 10 ሚሊዮን ብር በአሁኑ ሰዓት ለትግራይ ህዝብ ብዙ ነገር ይሸፍናል።
በነገራችን ላይ በ1988 ዓመተ ምህረት ስልጣን በያዙ እንግዲህ 5 ዓመት 4 ዓመት ገደማ ከ1988 ዓመተ ምህረት ጀምሮ ቦሌ ጫፍ ስትደርስ ወደ ገርጂ መታጠፊያ አዲስ ዓለም ባሌማና ብርሃነ ገብረ ክርስቶስ በጣም ዘመናዊ ቪላ አላቸው።
5 ዓመት።
በጣም የዛን ጊዜ ከ88 ዓመተ ምህረት ጀምሮ ለአሜሪካን ለሁለት መኮንኖች ኮሎኔሎች 4,000-4,000 ዶላር በወር ይከራይ ነበር። የዓመት የ2 ዓመት ነበር ቀብድ የሚወስዱት። አሁንም ይከራያል። መንግስት በአሸባሪነት የወነጀለው ህወሓት እነዚህ ሰዎች ቤት እያከራዩ እየተጠቀሙ ነው። ዛሬ ስንት 10,000 ሊከራይ ይችላል። በጣም እንትን ነው እና ለምን እዚህ ላይ እርምጃ እንደማይወሰድ አይገባኝም።
በ10።
በትግራይ ህዝብ ስምን ያንን ሁሉ ዘርፈው እንደገና ዛሬም ቤት እያከራዩ፣ እንደምታውቀው አሜሪካን ሀገር በሽብርተኝነት የተጠረጠረ ወይም የተፈረጀ ሰው መጀመሪያ ገንዘቡ ነው freeze የሚደረገው አይደለም ንብረቱ ነው።
ያ ትክክል ነው።
እዚህ ላይ ግን መንግስት ለምን እርምጃ እንዳልወሰደ አላውቅም። ይህንን እግረ መንገዴ ልንገር ብዬ ነው። በአሜሪካን እንደዚሁ እስቲ እኔ ብዙ ጊዜ የምገልጻቸዋለሁ የምታውቃቸው በግል በዚህ በተመቻቸ ህይወት ሌላ በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች የምታውቃቸው አሉ?
ስለ ብዙ ናቸው። እኔ ለምሳሌ እኔ ከምኖርበት ከተማ አንድ ሰዓት ሄደህ አንድ ትልቅ ዩኒቨርሲቲ አለ። እነሱ እስከ 30 35 ሺህ ዶላር ነው። እዛ ማንም ተራ ሀበሻ መማር አይችልም። ወይ የባለስልጣን ልጅ መሆን አለብህ ወይም ደግሞ scholarship ኡ ለጎበዝ ተማሪዎች የመጣውን ለልጆቻቸው ያደረጉትና እንደዛ ነገር ነው የምትማረው። እና አብዛኛዎቹ እንደዛ ናቸው። ያው እንደነ ስዬም አሉልህ፣ እንደነ ስብሐት ነጋ ልጆች ከሌሎች የወለዷቸው። አሁን የእሱ ልጅ እኔ ያልኩ ስቲል ዋተር ዩኒቨርሲቲ እዛ ነው የምትማረው። ምንም ስራ መስራት የለብህም። ትልቅ ዩኒቨርሲቲ ነው። መኖሪያ ቤት አለህ። በቃ ሄደህ መማር ብቻ ነው። እና ግን በአንጻሩ ደግሞ የሚስኪኑ የህወሓት ታጋይ ልጅ ስታየው ደግሞ የግል ኮሌጅ መቀሌ ያለው ሼባ ኮሌጅ እንኳን ከፍሎ መማር አይችልም። ያለው አማራጭ ለዛሬ መስራትና መብላት ነውና በሙሉ እንደዛ ናቸው እኮ አልኩ እኮ። እኔ አሁን በቅርቡ ከመምጣቴ በፊት ወደ 4 ቀን ነው 5 ቀን ሲያትል ነበርኩኝ እና በጣም ሲፎክር የነበረው ሰልፉ ሲመራ የነበረ ሰውዬ እሱም ፍለጋ ሄደን ነበር። እና ያው እሱ ያው የራሱ የአሜሪካ መንግስት ስራ ስለሆነ አያገባኝም፣ ግን ያለውን መረጃ ሰጥተናል። እና ተደብቀን ገብተን የሚውሉበትን የሚጠጡበትን ቦታ ስናያቸው አሁን በሰላማዊ ሰልፍ በቀን ቀን ሲያደርጉ የምታያቸው ተከፍሏቸው ማታ ማታ ሲጨፍሩ ነው የሚያየው።
በቅርቡ እንደዚህም አንድ ከጀርመን ሀገርም እንደዚህ የተደረገ ጥናት አለና ሰልፍ ስትመራ የነበረችው ልጅ ልክ ሰልፍ ስትጨርስ ገንዘብ ተሰጥቷት አይላንድ ሄዳ ነው የተዝናናችው። ግን የትግራይ ህዝብ መብላት አይችልም። አስበው፣ አንድ ሀበሻ በጀርመን ሀገር አይላንድ ሄዶ ትልቅ ሆቴል ሄዶ ሲዝናና ምን ያህል ብር ነው የሚከፈለው? እቺ ልጅ ግን ገና 25 ዓመት እንኳን አልሞላትም። ጀርመን ሀገር ስራ የላትም። ማን ነው የሚከፍላት? እና ብዙ ናቸው ባለስልጣናት ብቻ ሳይሆን ለዚህ አሁን በውጭ ሀገር special የሚደረገው ሰላማዊ ሰልፍ ከፊት ለፊት ሆነው የሚመሩ በወር ከ4,000 እስከ 6,000 ዶላር ነው የሚከፈላቸው። ይሄ የትግራይ ህዝብ በተለይ እዚህ ሀገር ውስጥ ያሉ የትግራይ ተወላጆች ማወቅ አለባቸው። ያ በቅርቡ ከተሳካልን የሚወጣ መረጃ ይኖራል። ግን የትግራይ ዲያስፖራ በአጠቃላይ ስለ ትግራይ ህዝብ ምንም ቅንጣት ታክል የሚያስብ የለም።
ናቲ፣ ይህን ስትል አንድ ይሄ ለውጥ እንደመጣ ከዛሬ 3 ዓመት በፊት አንድ ዲፕሎማት በዲሲ የሚኖር አንድ ደብዳቤ እንትን ብሎ ነበር። እና በጣም የሚገርም ነገር አንደኛዋ ሬዲዮ ያላቸው፣ አሁንም ይሄ ምንድነው ቲቪ ምናምን እኔ ብዙም ስለማልከታተል ነው፣ የትግራይ ቲቪ ከፈትን የሚሉ እዛ ውስጥ የሚሰሩ ምናምን በ15 ቀን ከ4 እስከ 6 ሺህ ዶላር ይወስዳሉ ከኤምባሲው። ይሄን የወጣው እንግዲህ እኔ ያወቅኩትና ያየሁት፣ እንደውም ስጠኝና መረጃውን ይሄን ነገር በማህበራዊ ሚዲያ ቆይ ምናምን አለኝ። ጊዜው ሲሄድ እየተረሳ ሄደ። የዛን ጊዜ ብናጋልጣቸው ጥሩ ነበረ። ገባህ? አሁን እንትን ነው የሚመስለው ደብዳቤውን አምጥተህ ብታሳይና እውነትም እነዚህ ሰዎች ለካ ይጮሁ። በኋላ ላይ አንደኛዋ ሬዲዮ ያለኝ የምትል እዛው ከባሏ ጋር ዲሲ ውስጥ ሬዲዮ ያላት የትግራይ ተወላጆች ላይ እስር እየተፈጸመ ነው ምናምን ይሄ ሜቴክ ምንትሴ ማለት ጀመረች። እና በኋላ ነው ያየሁት። ልጁ ጠራኝና የዲፕሎማት ይኸውልህ እነዚህ እኮ እነዚህ የሚጮሁት ሰዎች ይኸውልህ በዝርዝር ደግሞ የሚከፈላቸው እማቃቸው ስድስት ነበሩ። እና ትክክል ነህ። እንደውም በወር ሳይሆን በ15 ቀን ነበር እንደዛ የሚወስዱት የነበረው። እንግዲህ ናትናኤል፣ ይሄ በትግራይ እነሱ በለኮሱት ጦርነት ብዙ ህዝብ ተጎዳ፣ ብዙ ወጣት ሞተ፣ ብዙ ሰው ተፈናቀለ። በጣም ብዙ እንግዲህ በሚሊዮን የሚቆጠርና የተፈናቀለው ማለት ነው። በወቅቱ ከወራቶች በፊት ይመስለኛል GoFund ከፍተህ ወዲያው እንዲዘጋ ተደረገና እነማን ናቸው ያዘጉት? እንዴትስ በኋላ ላይ ተከፈተልህ? ምን ያክል ገንዘብ ተሰበሰበ?
ያው ልክ ጦርነቱ ሲጀመር ያው እኔ እንደምታውቀው በማህበራዊ ሚዲያ መጀመሪያ አይደለም እንደዚህ በ GoFundMe ገንዘብ መሰብሰብ።
አዎ፣ በነገራችን ላይ ላቋርጥና ለክቡራን ተመልካቾቻችን በጣም በዚህ አጋጣሚ ዲሲፕሊን ያለ ታማኝ እንደሆንክ መሰክራለሁኝ። ለናስገደ ለተለያዩ ሰዎች እንደዚህ ገንዘብ ሰብስበህ እንደምትሰጥ እኔ ምስክር ነኝ። እሺ ቀጥል።
ስልህ ያው ባለፉት special ባለፈው 8 ዓመት በፌስቡክ active ሲሆን እኔ ብቻ ሳይሆን ከሌሎች ኢትዮጵያውያን ምንም እንትን ዘራችን እንትን እንትን ሳንል ሲታሰሩ ለነበሩ ሰዎች ገንዘብ አሰባስበን እንልክ ነበር። በሙሉ የታሰሩት ከሀ እስከ ፐ ማለት ነው። ወደ ትግራይም እንደዚህ እነ አብርሃ ደስታ እና አንዶም አስገደ ገብረስላሴ እንሰበስብ ነበር። ይሄ አሁኑ ግን ልክ ጦርነቱ ከተጀመረ በኋላ ከአገር ቤት ተደውሎ እንደዚህ እንደዚህ የግድ ያስፈልጋል ምናምን ሲባል በቃ እሺ ያልኩኝ እኔም GoFundMe ን ከፈትኩት ማለት ነው። እና GoFundMe እንዲዘጋ ያደረጉት አሁን በተለይ ዋሽንግተን ዲሲ ሰላማዊ ሰልፍ የሚመሩ ሰዎች እነሱ ናቸው። ልክ እንዳልኩ 6,000 ዶላር በወር የሚከፈላቸው ማለት ነው። ምንም ሌላ ምንም ስራ የላቸውም። ስራቸው activism ነው፣ ጸረ ኢትዮጵያ መታገል ነው፣ ጸረ ትግራይ ህዝብ መታገል ነው። ለትግራይ ህዝብ ዝም ብሎ አንድ ቻይናዊ ለትግራይ ህዝብ መጥቶ 100 ኩንታል ዱቄት ልስጥ ቢልም መስጠት የለብህም ነው የሚሉት። በቃ የእነሱ ዋና ዓላማ ዋና ግብ ስልጣን መያዝ ብቻ ነው እና እነሱ ናቸው እንዲዘጋ ያደረጉት። ከዛ ውጭ ሌላ petition
እነሱ ደግሞ እኮ ሰብስበዋል 2.5።
እነሱ 2.5 ሚሊዮን ሰብስበዋል።
እህል ገዝታችሁ ላኩ ሲባሉ ዶክተር አብይ ስጥን ያሉት ለትግራይ ህዝብ።
ለትግራይ ህዝብ እነዛ ነው ያሉት። አሁን ምን መሰለ፣ እኛ የሰበሰብነው ገንዘብ እኛ እንግዲህ እኔ የሰበሰብኩት ገንዘብ ገንዘቡ የሰጠኝ ትግራዊ ብቻ አይደለም፣ መላው ኢትዮጵያዊ ነው የሰጠኝ። በአንድ ቀን ውስጥ ወደ 20 ሺህ ዶላር በአደባባይ ሚዲያ በተደረገው እንትን ሰብስበናል እና አስደንግጧቸዋል።
ዶላር ነው።
እኔ ደግሞ እንደምታውቀኝ ገንዘብ ተቀብዬ ወዲያው መላክ ነው ስራዬ። መያዝም አልወድም ነበር፣ ግን አላማዬ የነበረውም እንደዛ ነው። 5-5 ሺህ ሲሞላ መስጠት ነበርና ግን አዘጉት ማለት ነው። እና ገንዘቡ ማውጣት አትችልም፣ መልእክት ይልኩላል፣ እንደዚህ እንደዚህ ሆኗል እናጣራለን ነው። ግን እኔ
አንድ ሶስት ሰው ሪፖርት ካደረገ ለማጣራት ይዘጉታል GoFund።
አው ይዘጉታል፣ ገንዘቡን ማውጣት አትችልም። በቃ እስከ መጨረሻ መጠበቅ ነው ያለብህ። እና ከጊዜ በኋላ ስጠይቃቸው እንደዚህ በቃ ስለ እኔ እንትን ላኩላቸው፣ ከዚህ በፊት የሰበሰብኳቸው በሙሉ ላኩላቸው ማለት ነው። እሱን ሲያዩ ሲያጣሩ ፌስቡክ ላይ የምጽፈውን ምን የምለውን እንትን ሲሉ ገንዘቡ ተለቀቀ ማለት ነው። በአጠቃላይ ከነሱ service ምናምን ውጭ ወደ 45,000 ዶላር ማለት ነው። ከዛ ውጭ ያው እዛ ያሉት እንደምታውቃቸው ደግሞ እኔ አሁን NGO የለኝም እዛ አሜሪካን ሀገር። እኔ ያን ያክል ገንዘብ NGO ሊኖር ይገባል። እኔ ድሮም በግሌ እየሰበሰብኩ ነበር የሚልከው እና ያው ክስም ተመስርቷል። Successful የሚሆኑ አይመስለኝም፣ ግን እኔ ያስፈራኝ።
ምን ብለው ነው ክስ የሚመሰርቱት?
ያው ግብር መክፈል አለብህ ነው ከ45 ሺው።
እኮ እንትን GoFund ቆርጦ አይደል እንደ የሚሰጥህ?
እሱ የ service ነው የሚሰጥህ።
Okay።
ከዛ በኋላ ደግሞ ለአሜሪካ መንግስት ደግሞ ማሳወቅ አለብህ IRS። ልክ እንደ ገቢ አንተ ገቢ ተደርጎ ነው የሚታወቀው። ስለዚህ ይሄን እስከዚህ ድረስ ነው የሚሄዱት። ከዛ ውጭም እንደምታውቀው በፖለቲካ ዓለም እነሱ አሁን ሌላ የያዙት ነገር ምንድን ነው? አሁን አንተ የዚህ መንግስት ደጋፊ ከሆንክ የምትሰራበት መስሪያ ቤት ድረስ ይመጣሉ። ይህ ልጅ እንደዚህ ጽፏል፣ እንደዚህ ብሏል፣ እንደዚህ ብሏል ብሎ ነው እንትን የሚለው። ግን መብታቸው ነው። ያው አሜሪካ እንደምታውቀው የፈለግከውን መብትህ ነው፣ ተጣርቶ ነው እንትን የሚለው።
ተጣርቶ ነው እንጂ በአንድ ጊዜ ውሳኔ አይሰጥም።
አይሰጥም። እና እንደዚህ ነው የነበረው ሁኔታ። ግን በአጠቃላይ ከወጪ ቀሪ ወደ 45,000 ዶላር ማለት ነው።
እና ላክ ወደ
ገና አሁን እዚህ መጥቻለሁ። እኔም ያው ብዙ ሀሳብ አለኝ። እዚህም እንትን የሚያሰባስቡ የትግራይ ተወላጆች አንዳንዶቹ አሉ። ያው እንደሚባለው እዛ ብዙ መታገዝ ያለበት ህዝብ አለ። ያው እኛ እንዳሰብነው እዛ አካባቢ እዚህ ገዝተህ እዛ ትራንስፖርት አውጥተህ ከመላክም እዛ ሄደህ ገዝተህ እዛ ለህዝቡ ማስረከብ ነውና እሱ ነው የመጨረሻ አንደኛው የመጣሁበትም እሱ ነው። ሌላው እንዳለው
በጣም ደስ ይላል። እንግዲህ ናቲ፣ ከሰሞኑ አንዳንድ የውጭ ሀያላን ሀገራት የኢትዮጵያ መንግስትን ከህወሓት ጋር ተደራደሩ ይላል። ህወሓት አለ እንዴ? ከየትኛው ጋር ነው የሚደራደረው መንግስት?
እንደኔ ሲጀመር ህወሀት የፈረሰው 77 ዓመተ ምህረት ነው። ልክ ማለሊት ሲጀመር ሲመሰረት ህወሀት ፈርሷል። ማለሊት አሁን አብዛኛው majority ህወሀት የሚባል ነው ያለው፣ ግን ይመስሏል። ግን ማለሊት ነው። ማለሊት እና አቦይ ስብሃት ከመሰረቱ በኋላ እነ ዶክተር አረጋዊን ካባረሩ በኋላ ማለሊት ህወሀትን ያዘዋል፣ ህወሀት ደግሞ ህዝቡን ያዘዋል። እንደዛ ነው። እንደኔ ህወሀት የሚባል ከ77 ዓመተ ምህረት በኋላ አልነበረም። ግን አሁን መንግስት እንደዚህ በእንትን ፈርጆታል። እኔ ህወሀት አለ ብዬም አላስብም፣ አልነበረምም። ከዚህ በፊት የነበረው የቡድን የአንድ መንደር ሰዎች ኢትዮጵያን ሲመሯት የነበሩ፣ መንግስትም አልነበረም እንኳን ላለፉት 27 ዓመት ሲመሯት የነበሩት የአንድ ሰፈር ሰዎች ናቸው። እንዲያም በቅርቡ አንድ አቦይ ስብሃት interview ላይ ያዳመጥኩት የሚወዱት መጽሐፍ ምንድን ነው ሲባል The New Class የሚል መጽሐፍ ነበርና አንብቤዋለሁ። እሱን መጽሐፍ አሁን ደግሜ ሳነበው ላለፉት 27 ዓመታት በኢትዮጵያ ውስጥ የተደረገ እዛ መጽሐፍ ላይ ቁጭ ብለዋል። ፓርላማ እንዴት መምረጥ እንዳለባቸው፣ ቢዝነስ ላይ ማን ማሳተፍ እንዳለባቸው ሁሉም መጽሐፉ ላይ ቁጭ ብሏልና ስብሐት ነጋ ያንን መጽሐፍ ነው apply ያደረገው ላለፈው 27 ዓመታት። እና እኔ ህወሀትም ያው የውጭ መንግስታት አሁን እንደምታውቀው ከለውጡ በኋላ አንድ ትንሽ ድክመት ታይቷል። በውጭ የነበሩ የኢትዮጵያ ዲፕሎማቶች ምንም ስራ አልሰሩም። ዝም ብሎ ነበር ደግሞ ሲከፈላቸው የነበረ። እንዴት እንደሚሰራ ፖለቲካ የሚያውቁም አይመስለኝም። እና የሁሉ ህወሀቶች ግን ያው ቀድሞ ተዘጋጅተውበት ስለነበር ትግራይ genocide ምናምን ምናምን ያሉ ለትላልቅ መንግስታት እንትን ሲሉ ነበርና የእሱ effect ይመስለኛል። ግን ከዚህ በኋላ የውጭ መንግስታትን ለመታገል እንደኔ አሁን አዲስ ያለው አመራር ዲፕሎማቶች በተለይ አምባሳደሮች ትልቅ ስራ መስራት ይጠበቅባቸዋል። ከዚህ ይህ በእንዲህ እንዳለ አሁን በአሜሪካን በአውሮፓም ሰላማዊ ሰልፍ የሚመሩ ሰዎች እያንዳንዳቸው መጠየቅ አለባቸው። የውጭ የኢትዮጵያ አምባሳደሮች ስራ ይሄ ነው መሆን ያለበት ብዬ ነው፣ ከሌላው በተጓዳኝ ማለት ነው። ይህንን በጣም በኢትዮጵያ ላይ ትልቅ ተጽዕኖ ይፈጥራል። ግን ዞሮ ዞሮ ለኢትዮጵያ መንግስት ብዙ ችግር የሚያመጣም አይመስለኝም። ያው የሌሎች ሀገሮችን ምሳሌ መውሰድ ትችላለህ። በውጭ ሀገር ስለ ጮሁ የውጭ መንግስታት ጫና ስላደረጉ በዚህ ሀገር ትልቅ ተጽዕኖ ያመጣሉ ብዬ አላስብም። ግን ይህንን ለመታገል ግን አምባሳደሮች ትልቅ ስራ ይጠበቅባቸዋል።
በጣም ጥሩ። ግን ምንድን ነው እዚህ ላይ ትንሽ ህወሓት አሁን አንድ ከህወሓት የወጡ ቆይተዋል ከወጡ እና ሳነጋግራቸው እንዴ ስናወራ ልክ እነ ስዩም መስፍን እና እነ አባይ ፀሐዬ ከተወገዱ በኋላ ህወሓት እዚህ ጋር በቃ በቃ አለት አለኝ። ማለት የህወሓትን ይመሩ የነበሩ ሰዎች እጃቸውን ሰጥተዋል። እነ ስብሐት፣ እነ ቅዱሳን ቴዎድሮስ ሀጎስ፣ አባይ ፀሐዬ ምናምን ነበሩ የሚተወገዱት። ከዚህ በኋላ ህወሓት የሚባል የለም ብለውኝ ነበር እና አሁን ደግሞ ከህወሓት ጋር ተደራደሩ ሲሉ የውጭ ሀያላን ገርሞኝ ነው። በነገራችን ላይ ናቲ እንደው
እሱ ላይ ምን መሰለህ፣ አሁን lobby የሚባሉ አሉ አይደል? በውጭ ሀገር ይሄ የኢፈርት company ገንዘብ በሙሉ የሚሄደው እነሱ ጋር ነው።
እውነት ነው።
ድሮ እዚህ ነበር፣ ድሮ እዚህ ካድሬ ነበር የምትቀጥረው።
ካድሬ ትቀጥርና የሆነ ነገር ወይ በፌስቡክ ወይ በቲቪ መጥቶ ይናገርልሃል። ያ ነገር ያሳኩታል ማለት ነው። በውጭ ሀገር ስትሄድ ደግሞ lobby የሚባሉ አሉ። እነሱ በጣም ነው የሚከፈላቸው፣ 300 400 ሺህ ዶላር ነው ለአንድ እንትን፣ እና እነሱ ነው ነገሩን እያርገበገቡት ያሉት። እና ህወሀትም እንደሌለም እያወቁ ያው የገንዘብ ጉዳይ የጥቅም ጉዳይ ሲሆን እንደዛ ነው። አሁን በአሜሪካ የሚገኙ ሴኔተሮች ምኖች ህወሀት የሚደግፉትም እንደዚህ ነው። ምርጫ ሲደርስ በአሜሪካ ውስጥ 20 ሺህ 10 ሺህ ዶላር ከሰጣቸው የፈለጉትን ይናገራሉ። ግን ቅድም እንዳልኩ አሁንም የኢትዮጵያ ዲፕሎማቶች ትልቅ ስራ ይጠበቅባቸዋል።
እንዲሁ ቅድም አንድ ያነሳት ነገር እግረ መንገድ ልጥቀስልህ። ትላንት ከአበበች ጋር፣ ከጋዜጠኛ አበበች ጋር አቶ ጌድ ማን ነው?
መምህር ተስፋዬ።
አቶ ጌዲዮን ማነው ስሙ ይጠፋኛል። እና እሱ interview ሲያደርግ ጌዴና፣ sorry፣ አቶ ጌዴና እና እነዚህ አሁን ያሉት እንትኖች አንድም ቀን ጥይት ተኩሰው አያውቁም። ልክ ቅድም እንደ ብርሃነ ገብረ ክርስቶስ ያልከው እና እንደ ስብሐት እጃቸውን ሰጥተው እኮ አትግደሉን እያሉ ነው የሰጡት። እና እንትና ስማቸውን ቀይረው አይተዋል እና አባይ ወልዱ ምናምን እና already የለም ህወሓት እና ከማን ጋር ነው የሚደራደረው ያልኩትን መልስ እንትን ብለልኛል። አንድ ነገር ልንገርህ፣ በትላንትናው ዕለት እንደው አንድ ጥያቄ ልጠይቅህ። ዶክተር ቴድሮስ አድሃኖም መግለጫ ሰጥቶ ነበር እና ምንድን ነው የሚለው? በትግራይ ህዝብ ላይ መንግስት ከፍተኛ ችግር እንደፈጸመ፣ 5 ሚሊዮን ከምናምን ህዝብ ተርቧል አለ። የትግራይ ህዝብ እኮ 7 ሚሊዮን ከምናምን ነው። እንግዲህ ያልተራበው 1 ሚሊዮን ከምናምን ነው ማለት ነው እንደሱ አባባል። ይህ ቁጥር ማጋነን ለማን ነው የሚጠቅመው? አንድ ሁለተኛ የግጭቱን መንስኤ አያነሳውም ዶክተር፣ አላነሳውም። ዶክተር ቴድሮስ አድሃኖም ማንሳትም አይፈልግም። እዛ ጋር እንግዲህ ይሄ ወንድማማቾች ጦርነት ነው። Side ይዘህ ከሌ እንትና ሞተ የምትደሰትበት አይደለም። ግን የሀገርህን ዳር ድንበር የሚያስጠብቅ መከላከያ ሰራዊት ላይ እንደዚህ አይነት የጭካኔ ተግባር ተፈጽሞ አንድ በጤና ድርጅት በእንትን ድርጅት ውስጥ ያለ ሰው ይሄን ደፋፍኖ ሲያልፍ ማየት ያሳፍራል። በነገራችን ላይ ፈረንሳይ ውስጥ ያሉ ሁለት ልጆቹ በፌስቡክ አሁንም ድፋ፣ ጦርነት ቀጥል፣ የትግራይ ወጣት ምናምን እያሉ ይጽፋሉ። ሁለት ልጆቹ ይጽፋሉ። ያንን የእሱ ልጆች ናቸው እንግዲህ ያንን አቋም ከሱ ነው share የሚያደርጉት። እና እንደገና በዚህ በእርዳታው እውነት ለመናገር 70% መንግስት ነው የእርዳታውን እህል እየሸፈነ ያለው። እነ ማን ነው ይሄ የኤፈርት ድርጅቶች እነ ማን ነው እነ ማረት ህዝቡ እንዲያማርር ከፍተኛ እንትን ነበር ሲፈጽሙ የነበረው።
ማለት
እና በነገራችን ላይ እና ህዝቡ እንዲሞት እየተፈረደበት ነው በመንግስት ምናምን ሲል ባለፈው ሳምንት አንድ የምክትል ጊዜያዊ መስተዳድሩ ምክትል አበበ የተባለ ሰው በጣም የተሳሳተና ጭፍን የሆነ ከእውነት የራቀ መግለጫ ለነ ቢቢሲ እና ምናምን ሰጥቶ ነበር። የእሱ መግለጫ አውጥተውት ነበር እነ ስታንዳርድ ምናምን። እዚች ላይ የእሱን ይዞ ነው እንግዲህ ዶክተር ቴድሮስ አድሃኖም ይሄን የሚናገር የነበረው። ተከታትለዋል።
አንደኛ ዶክተር ቴድሮስ ለምንድን ነው ወደዚህ የጤና ዓለም ድርጅት ውድድር የገባው የሚለው ትንሽ ወደኋላ ብንመለስ ለራሱ ጥቅም ሲል ነው። ወደ ምርጫው ከመግባቱ በፊት ህወሓት እንደሚወድቅ ያውቀው ነበር። ህወሓት እንደሚሸነፍ ያውቀው ነው። ህዝብ ያምጽ ነበር። ከዚህ በኋላ ህወሓት ቦታ እንደማይኖረው ያውቅ ነበር። ስለዚህ ማምለጥ ነበረበት። ሰውየው በነበረው እንትን ተወዳድሮ እዛ ቦታ ላይ ገባ። አንደኛ እንደ አንድ ትልቅ የ international organization ሰራተኛ ለአንድ ህዝብ ብቻ መወገን አልነበረበትም። ለዓለም ህዝብ ነው መወገን የነበረበት። ግን ያው ሲጀመር በዘረኝነት ያደገም ስለሆነ፣ ከእነሱ ጋር ብዙ አመትም ስለሰራ ይህን ሁሉ ነገር ሲናገር ለዓለም እንትን voice ሲሆን አይተነዋል። ግን ያው ቅድም እንዳልከው ይሄ ጦርነት ለምን ተከፈተ ብለህ ብትጠይቀው ግን መልስ የለውም። መከላከያ ተገደለ ብትለው መልስ የለውም። ስለዚህ እነዚህ ሰዎች በቃ ቅድም እንዳልከው ነው። አሁንም ትልቁ ህልማቸው ወደ ስልጣን መምጣት ነው። ያው የእሱ ልጆችም ከእሱ የማይተናነሱ ናቸው። የሁሉም ባለስልጣናት ልጆች በውጭ የሚኖሩት ማለት ነው። የሚስኪኑ ትግራዋይ ተጋዳላይ የህወሓት የነበረ ግን አሁንም ድረስ ይህን ሁሉ ችግር እየገጠመው እየሞተም፣ አዎ፣ ያው ጦርነት ስለሆነ ሞትም
እየሞተም ነው እንጂ። በግዳጅ እየተወሰደ እየታፈነ አልቋል።
ሁሉም ነገር አለ። እና ያው እነዚህ ሰዎች ስልህ በቃ ዘረኝነት ሸፍኗቸዋል። ከሰውነት ወርደዋል። ሰዎች አይደሉም። በቃ።